ባለጸጋዎች እንዲበራከቱ ከፍተኛ ምንዛሬ ወደ ሀገሪቱ ናቸው።
ኮቪድ-19 ኮሮና ወረርሽኝ ዓለምን በእጅጉ እያስጨነቀ ይገኛል። ሀገራችን ኢትዮጵያም በዚሁ ቫይረስ ከተጠቁ ሀገራት አንዷ ስትሆን፣ ኮቪድ-19 ወደ ሀገራችን መግባቱ ከተረጋገጠበት ጊዜ አንስቶ የወረርሽኙን ስርጭት ለመከላከል በርካታ የመፍትሄ እርምጃዎችን ስትወስድም ቆይታለች። አሁንም እየወሰደች ትገኛለች። ከእነዚህ እርምጃዎች መካከልም ላልተወሰነ ጊዜ ትምህርት ሰጪ ተቋማትን ነፃ እንዲሆኑ ማድረግና ተደጋጋሚ የንጽህና መጠበቅ ሂደትን እንዲዘወተር ብሎም አካላዊ ርቀትን መጠበቅ የሚያስችሉ የግንዛቤ ስራዎች እንዲሁም አስቸኳይ ጊዜ አዋጅን በማወጅ የንቅናቄ ስራዎች እንዲስፋፉ ማስቻልም ተጠቃሽ ዋና ዋና ተግባራቶች ናቸው። ታዲያ የቫይረሱ ስርጭትና የሚያደርሰው ጉዳት አሁንም አንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ በዛው ልክም ውድ የሆነውን የዜጎቻችንን ሕይወት እየነጠቀም ይገኛል። ከዚህ ባሻገርም ዓለም አቀፍ ስጋት የሆነው ይኸው ወረርሽኝም በሚታይ መልኩ ጥቁር ጥላውን ካሳረፈባቸው ዘርፎች መካከል አንዱ ደግሞም ግንባር ቀደም የሆነው የአምራች ኢንዱስትሪ ሲሆን፣ በሀገር ላይም የሚታይ የኢኮኖሚያዊ ጫናዎችን አሳድሯል። ቫይረሱ የሚፈጥረው ኢኮኖሚያዊ ጫና ለመቀነስም የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር በርካታ ስትራቴጂዎችን ቀርጾ ተግባራዊ በማድረግ ላይ የሚገኝ ሲሆን፣ ከእነዚህ ስትራቴጂዎች አንዱም የማኒፋክቸሪንግ ኢንዱስትሪዎች የተሰማሩበት የስራ መስክን በመቀየር ለኮቪድ-19 መከላከያ ቁሳቁሶች እንዲያመርቱ ማድረግ ነው።
በእኛ ministry ይህን ለማስተካከል የተወሰደው ነገር አንዱ ያው ሰራተኛ እንዳይበትኑ ስለፈለግን ቢዝነሱ ቆመዋል። ኤክስፖርት ያደረጉት የነበረው order ቆመዋል። ቅድም እንዳልኩት ግብአቱም መግባት አልቻለም። ስለዚህ ሰራተኛ ሳይበተን ምንድነው ማድረግ የሚቻለው የሚለው እንትናቸውን እንዲያዞሩ ነው ያደረግነው። Repurpose እንዲሆን ማለት ነው። ጃኬት፣ ቲሸርት ያመርት ከነበረ ወደ ማስክ እንዲገቡ፣ አንዳንዶቹ ከዛ አልፈው ሳኒታይዘር እንዲያመርቱ ነው ያደረግነው።
የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ከጀርመን ትብብር ወይም GIZ ጋር በመተባበር ኮቪድ-19 በአምራች ኢንዱስትሪው ላይ የሚያስከትለውን አሉታዊ ተጽዕኖ ለመቀነስ በቅንጅት በመስራት ላይ ይገኛል።
ከኛ ጋር የሚሰሩ የልማት አጋሮች፣ development partners የምንላቸው፣ እገዛ አድርገው at least ሰራተኛ ደሞዝ የሚያስከፍል ለሰራተኛ ደሞዝ ከፍለው ተጨማሪ ማስክ እንዳይቆሙ ማለት ነው። ማስክ የሚያመርቱበት ስትራቴጂ ተከትለናል። ይህም በጣም ጥሩ ውጤት ነው ያመጣልን። ሁለት ነገር ስለሆነ አንድ ሰራተኛ ማቆየት ችለናል። ሁለተኛ ለ mask access የሌለው የህብረተሰብ ክፍል ማስክ እንዲያገኝ ሁሉ አስችሎናል ማለት ነው።
የውስጥ አቅማችንን ያሳደግንበት ነበር። የሰራተኞቻችንም የእኛም የፕሮጀክት run የማድረግ አቅም፣ project manage የማድረግ አቅም፣ የመወሰን አቅም ትልቅ ዘርፉ የፈጠረልን እድል ነው ብሎ መውሰድ ይቻላል። የስራ ክፍል ውስጥም ያሉ ባለሙያዎች ፕሮጀክትን run ለማድረግ ከእቅድ ዝግጅት ጀምሮ ያሉትን ነገሮች የተማሩባቸው፣ ትምህርት የተገኘበት፣ አቅም የተገነባበት። አሁን ስልጠና ያስፈልግ ነበር። ስልጠና አሁን በዚሁ ነው የተዘጋጀው።
በአማራ ክልል ርዕሰ ከተማ ባህር ዳር ላይ የሚገኘው የጨርቃጨርቅ ኢንዱስትሪ ፋብሪካ በወረርሽኙ ክፉኛ ከተጎዱ አምራች ኢንዱስትሪዎች ተጠቃሽ ሲሆን፣ የተጽዕኖ መቋቋሚያ ፕሮጀክቱ ታዲያ ተግባራዊ ማድረግ ከጀመረ ወዲህ ግን ችግሮችን ወደ እድል መቀየርም ተችሏል።
ፕሮጀክቱ በጣም ለእኛ ፋብሪካ ትልቅ ጠቀሜታ ነበረው። ፕሮጀክቱ የመጣው ያው ኮቪድን ለመከላከል ነው። ያው ኮቪድ አጠቃላይ የዓለም ውስጥ ያሉትን manufacturing ኦችን affect ያደረገ ነው። የእኛን ተቋም በዛ አግባብ affect የተደረገበት ሰዓት ነው የፕሮጀክቱ የመጣው እና with ኮቪድ ፋብሪካችን ምርት እና ምርታማነቱ እንዲቀጥል ወይም ደግሞ የምርት ስራውን ሳይስተጓጎል እንዲቀጥል ፕሮጀክቱ ትልቅ አስተዋጽኦ አድርጎልናል።
እንደ ባህር ዳር ሁሉ በታሪካዊቷ ጎንደር ከተማና የወሎዋ የንግድ መናኸሪያ የሆነችው ኮምቦልቻ ከተማ የሚገኙ ኢንዱስትሪዎች በተለይም አባይ ጋርመንትና ኮምቦልቻ ጨርቃ ጨርቅ ፋብሪካዎች መሰል ሂደቶችን በመከተል ሰራተኞችን በስራ ገበታ ማቆየትም ችለዋል።
የንግድና ኢንዱስትሪ ሚኒስቴር ባዘጋጀው በዚህ ፕሮጀክት ተሳታፊዎች በመሆን ይሄንን እድል አግኝተን ያሉንን 700 ሰራተኞች በማሳተፍ አሁን ፕሮጀክቱ ላይ እንደ አንድ member ሆነን እየሰራን ነው ያለነው። ምርቱ እየተመረተ ነው። በዚህ ሰዓት በዚህ ፕሮጀክት የተሰጠን የማስክ ምርት almost ከግማሽ percent በላይ ያህሉን ሰርተናል። ስለዚህ 700 ያህሉ ሰራተኞቻችን በዚህ ስራ ተሳታፊዎች ናቸው፣ ተጠቃሚዎች ናቸው በዚህ ፕሮጀክት።
እንደ አጋጣሚው ያው fail ያደረግንበት እንትኖች እስካሁን አላጋጠመንም እስካሁን ባለው ሁኔታና ነገር ግን በስራ ላይ የተፈጠሩ ክፍተቶች ይኖራሉ። ገበያ ማጣት ይኖራል። Raw material የማግኘት ችግሮች ይኖራሉ። እነኚህ ሲከሰቱ እንደዚህ ያለ ፕሮጀክት ሲመጡ ነው ለሰራተኛ ሰርተህም ደሞዝ መክፈል የሚቻልበት ሁኔታና ፕሮጀክቱ ለእኛ ትልቅ አስተዋጽኦ አለው። ቅድም እንደነገርኩ የመጀመሪያ ደረጃ ስራ መስጠት ራሱ ትልቅ ነገር ነው። አሁን 3.6 ሚሊዮን የሚያህል ማስክ ሰርቶ ማለት process ሆኖ መውጣት ራሱ ትልቅ ነው አንዴ። ሁለተኛ garment ላይ የሚሰፉ ሰዎች ደግሞ በቀጥታ ተጠቃሚዎች ናቸው። ድርጅቱ ደሞዝ ይከፍላቸዋል እነኚህን። ስለዚህ ይሄ ትልቅ ጠቀሜታ ነው ያለው፣ ለድርጅቱም ትልቅ ድጋፍ ነው የሚሆነው። ስለዚህ ለእኛ እንደ ትልቅ ነገር ነው የምናየው ይሄንን።
ከዚህ ባሻገርም ፕሮግራሙ በመዲናችን አዲስ አበባ የሚገኙ አምራች ኢንዱስትሪዎች በተለይም ሰፋፊ የሰው ኃይል የሚጠቀሙ እንደ ጨርቃጨርቅ ያሉ ፋብሪካዎች በኮቪድ-19 ሳቢያ ሊከሰት የነበረውን የሰራተኛ ቅነሳ ያስቀረ ነው ብለዋል።
የኛ ድርጅት በጣም ረጅም ጊዜ የቆየ ድርጅት ነው። በሚመጣበትም ጊዜ የመጀመሪያዎቹ 6 ወር የኮቪድ በጣም ትልቅ impact ነበረው እና በዛን ሰዓት ሰራተኛ ቁጥር አልቀነስም። እንደውም በተቻለ መጠን አመት ረፍት የሌላቸውም ሰራተኞች ሁሉ የሚያርፉበት ሁኔታ፣ ስለዚህ ድርጅቱ ለ survival sustain ማድረግ እንዳለበት እና ይህ እንደሚያልፍም እርግጠኞች ነበር እና እሱን ነበር ስናደርግ ነበር።
ድርጅታችን የተመሰረተው በ1996 ዓ.ም. ነው። እንግዲህ የተቋቋመው በቴክስታይል እና በ garment ዙሪያ ነው። ያሉትን ሰፊ የጨርቃጨርቅና የአልባሳት ምርቶችን ክፍተት በማወቅ ተደራሽ መሆን የሀገሪቷ ላይ፣ እንዲሁም ደግሞ በኤክስፖርት መልክም ስለተሰማራን ሀገሪቷን በውጭ ምንዛሪ በቂ ገቢ እንድታገኝ ማስቻል ነው ማለት ነው።
ኢንዱስትሪ ሚኒስቴር አሁን የፈጠረው ፕሮግራም በጣም ጥሩ ነው። እነዚህ ነገሮች መኖራቸው ጥሩ ነው። ባይኖሩ ምናልባት ይደራረብ ነበርና sustain ም ላናደርግ የምንችልበት ሁኔታ ሊፈጠር ይችል ነበር። ስለዚህ በዛ መልክ ነው የምናየው። ቁጥር አልቀነስንም፣ እየጨመርን ነው ደግሞ አሁን current ላይ።
ኮቪድ-19 አንዳንድ የውጭ ሀገር ምርቶቻችን መላክ አልተቻለም ያው በወቅቱ፣ ምክንያቱም ሰራተኞቻችን እረፍት አስወጥተን ያው ደሞዝ እየከፈልን እየደጎምንም የነበረበት ሁኔታ ነው። ስለዚህ ያው ሰራተኛ ስራ ቦታ አልተገኘም ማለት ስራ በወቅቱ ማድረስ አይቻልም ማለት ነው። ስለዚህ አንዳንድ ውሎች እንዲቋረጡ ሆኗል። እንዲሁም የስራ መቀዛቀዞች ነው። ያው እንደ ማንኛውም ቢዝነስ የሀገር ውስጥም ሁኔታ ከቢዝነሱ በኮቪድ ስለተዳከመ አንዳንድ ምርቶቻችንን አውጥተን ለመሸጥም የተቸገርንበት ሁኔታ አለ ማለት ነው።
የኢፌዴሪ ንግድና ኢንዱስትሪ ሚኒስቴርም ፕሮግራሙ ወደ ትግበራ ከገባ በኋላ በመላ ሀገሪቱ በወረርሽኙ የተነሳ ሊፈጠር የነበረውን የአምራች ኢንዱስትሪዎች የሰራተኛ ቅነሳ ከማስቀረቱ ጎን ለጎንም እንደ ሀገር የኮቪድ-19 መከላከያ ተግባራትን የሚያግዙ ቁሳቁሶችንም በስፋት አስገኝቷል።
ቅድም እንዳልኩት አንዱ ትልቅ እገዛ ያደረገልን GIZ ነው፣ የጀርመን ተራድኦ ድርጅት። እነሱ ሁለት ነገር ላይ ነው። አንደኛው ማስክ የማምረት ሂደት ላይ ነው እገዛ ያደረጉት። ሁለተኛ ደግሞ እነዚህ ለክሊኒኮች በኮቪድ ምክንያት አልጋ እጥረት ላላቸው እሱ ራሱ ትልቅ እገዛ ነው የሆነው። ቀርከሃ የሚያመርቱ small and medium enterprise ኦች፣ እነዚህ አነስተኛና መካከለኛ የምንላቸው ገበሬዎችም ቀርከሃ ቆርጠው መሸጫ የሌላቸው እነሱም ቀርከሃ እንዲያቀርቡ ነው ያደረግነው። ሁለተኛ እነዚህ ከቀርከሃ የተለያዩ ቁሳቁሶች የሚሰሩትን እነሱንም ጭምር ተጠቃሚ የሚያደርግ፣ ከዛ ሌላ ፋብሪካዎች ደግሞ ሸራ ሊያመርቱ የሚችሉ፣ ለዚህ ለአልጋው ሸራ ሊያመርቱ የሚችሉ ፋብሪካዎች ክር ማምረት የሚችሉ ጥጥ ሰጥተናቸው ማለት ነው። እነዚህ ሁሉ የተቀናጀ አልጋ ወደ 20 ሺህ የሚሆን ለክሊኒኮች አልጋም ጭምር የመስራት አንዱ እገዛ እሱ ነው። ሌላው ቅድም እንዳልኩት repurpose እንዲያደርጉ የተደረገው ማስክ እንዲያመርቱ ያደረግናቸው company ዎችም ትልቅ እገዛ ነው ያደረጉት ማለት ነው። ወደ አጠቃላይ I think 3 ሚሊዮን ዩሮ አካባቢ ነው GIZ እገዛ ያደረገው።
በተመሳሳይ GIZ ላይ ወደ 12,000 ሰራተኞች ተጠቃሚ የሚሆኑበት፣ በተለይ ከፍተኛ ኢንዱስትሪዎች ቅድም እንዳነሳሁት የ export order መቀዛቀዝ አለ፣ ግብአት ማምጣት አለ። ስለዚህ ፋብሪካዎች ለሰራተኞቻቸው መክፈል የሚቸገሩበት በጣም እንትን ነበረና ትንሽ በጣም ከበድ ያለ ጊዜ ነበረ። ስለዚህ አሁን በዚህ ፕሮጀክት ይህንን አስመርተን በ GIZ ወደ 3.6 ሚሊዮን አስመርተን ለመግዛት ለማይችሉ ለነሱ ተደራሽ የማድረግ ስራ ነው እየሰራን ያለ ነው።
በእነዚህ አምራች ኢንዱስትሪዎች የሚመረቱ የፊት መሸፈኛ ጭንብሎች በሀገር ውስጥ የወጣውን አስገዳጅ የጥራት ደረጃ በማሟላት ወደ ገበያ የሚቀርቡ ሲሆን ምርቶቹንም በአመዛኙ ፍላጎት ላላቸው ተቋማት የማድረስ ስራ ተከናውኗል።
ሌላው ያደረግነው ነገር ለእነዚህ ግብአት ሊሆኑ የሚችሉ ማስተሳሰር ነው። አንዳንዱ fabric ይሄ ጨርቅ ያመርታል፣ ብትን ጨርቅ ክርም ያመርታል። ስለዚህ import ሳይሆን እነዚህን የማገናኘት፣ ሀገር ውስጥ ያሉ already ሁሉም ገበያ ስለሌላቸው እነሱን ማገናኘት ስራም ተሰርተዋል ማለት ነው። Fabric የሚያመርተው garment ለሚያመርት እንዲሰጥ ክርም ጭምር እንደዚህ የማቀናጀት ስራም ትስስር የመፍጠር ስራም ተሰርተዋል። ስለዚህ ብዙዎቹ ፋብሪካዎች ሰው ሳይቀንሱ እንዲቀጥሉ የማድረግ ስትራቴጂ ነበር። እሱ ደግሞ ሙሉ በሚባል መልኩ ውጤታማ ነበር ማለት ነው።
በአዲስ አበባም በክልልም ትልቅ እንትን ምላሽ ያገኘና ተቀባይነትም ያገኘ ምርት ነው። ትልቁ እንግዲህ እየሰራን ያለ ነው ለ packing ወይም ለመጠቅለል የሚጠቀለሉና በኪስ ደረጃ ተዘጋጅተው ለ packing አገልግሎት የሚውሉ product ኦችን ነው የምናመርተው። ከዚህ አቅጣጫ በጣም ትልልቅ በቀለም ኢንዱስትሪውም በጨርቃጨርቅ ኢንዱስትሪውም ትልቅ ድርሻ አለን። በጨርቃጨርቁ ደግሞ እነ ባህር ዳር ጨርቃጨርቅ፣ ኮምቦልቻ ጨርቃጨርቅ፣ ደብረ ብርሃን ብርድ ልብስ፣ አሁን ደግሞ ወደ እናንተ በእናንተ በኩል ለመጡት የ mask packing እያመረትን ነው የምንገኘው።
ጥራቱን ስንቆጣጠር ሁልጊዜ ያለን manual አለን፣ ቪዲዮ documentary ም አለን የአሰራሩ። በዛ አሰራር መሰረት መፈጸምና አለመፈጸሙን ስንከታተል ሁለት ዙር ስልጠና ነበር። ስለ ሁለት ዙር የጥራት ቁጥጥር supervision አካሂደናል በዋናነት እስካሁን ድረስ። በዚህ ጊዜ በመጀመሪያው ዙር አራት ፋብሪካዎች አግኝተናል ችግር ያጋጠማቸው። በሁለተኛው ዙር ደግሞ ሶስት ፋብሪካዎች አግኝተናል። በዚህ ጊዜ ያጋጠማቸውን ችግሮች ወዲያውኑ አስተካክለው ወደ ምርት እንዲገቡና ማስተካከል ያለባቸው ወደ ኋላ ተመልሰው ሊሆን ይችላል፣ ወደፊት ለሚሰሩትም ማስተካከያ እንዲሰጣቸው አድርገን feedback ሰጥተናቸዋል። ሁሉም ባስተካከሉበት መጠን ስራውን በትክክል እየሰሩ ይገኛሉ።
ለ mask access የሌለው የህብረተሰብ ክፍል ማስክ እንዲያገኝ ሁሉ አስችሎናል ማለት ነው። ማስኮቹ ለትምህርት ቤቶች፣ ለእነዚህ የአረጋውያን ማቆያ ያላቸው፣ ለፌዴራል ፖሊስ፣ ለክልል ፖሊስም ለመከላከያም ጭምር ማስኮቹ distribute እንዲሆን ተደርጓል።
በቀጣይም አምራች ኢንዱስትሪዎችን በአቅምና ፋይናንስ ለማጠናከር የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ትኩረት ሰጥቶ እየሰራ ይገኛል ተብሏል።
በተለይ አቅም ግንባታ ላይ ሰፊ ስራ እየተሰራ ነው ያለው። የአቅም gap አለ። ብዙዎቹ ከ production capacity ያቸው በጣም ዝቅ ባለ ነው እየሰሩ ያሉት እና እንዴት አድርገን ነው እነዚህን አቅም ማሳደግ የምንችለው የሚለው ኢንስቲትዩቶቹንም የመደገፍ company ዎቹም የመደገፍ ስራ እየተሰራ ነው ያለው።
ዋነኛው ዓላማው የቅድሙ ቅድም ስናነሳ የነበረው ፕሮጀክት ዋነኛው repurpose የማድረግ እና ስራ በችግር ውስጥ ሆኖ ሌላ ምርት ማምረት እንዲችሉ ነው። ቀጣይ ግን ምንድነው እያሰብን ያለ ነው? ሁለት ነገሮች አሉ። በዋናነት ዘላቂ በሆነ መልኩ ኢንዱስትሪዎቹ ወደ መደበኛቸው ስራቸው ተመልሰው የኤክስፖርት ስራቸውም እንዲቀላጠፍ የማድረግ ስራዎች በ ministry ደረጃ በርካታ ችግሮች assessment ተሰርቶ በጋራ በቅንጅት የሚፈቱ ለብቻው እንደ ministry የምንፈታው፣ በአጠቃላይ በ export council ደረጃ የሚፈቱ ችግሮች ተለይተው እነሱ ላይ ስራዎች እየተሰሩ
ባለጸጋዎች የነበራቸው በከፍተኛ ምንዛሬ ወደ ሀገር የሚገቡ ናቸው።